እንደምን ሰነበታችሁ ወደ የዲ ሚዲያ ቻናል ተከታታዮቼ፣ ዛሬ እንደተለመደው በፍቅር ጉዳይ ላይ የሚያጠነጥንን አንድን ቪዲዮ ይዤላችሁ መጥቻለሁኝ። ይህ ቪዲዮ እንግዲህ thumbnail ኡም ላይ ሆነ ርዕሱ ላይ እንደተመለከታችሁት አምስቱ ነገሮች ሴት ልጅ በግልጽ የማትናገራቸው ግን የሚመቻትን ነገሮችን ነው ይዤላችሁ የመጣሁት። እናም ከነዚህ ቪዲዮ ቀጥሎ እነዚህን ቪዲዮዎች ካያችሁም በኋላ ፍቅረኛ ምን አይነት ነገርን ትፈልጋለች፣ ባለቤቴ ምን አይነት ነገሮችን እንዲያደርግላት ትፈልጋለች የሚለውን ተረድተህ የፍቅር አጋርህን ማስደሰት፣ የባለቤትህን ፍላጎት ማሟላት ትችላለህ ማለት ነው። አሁን በቀጥታ ወደ ቪዲዮ ከመግባቴ በፊት እንደተለመደው subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ የዲ ሚዲያ ቻናል ቤተሰብ በመሆን፣ እንዲሁም ደግሞ እንደነዚህ አይነት ቪዲዮዎች በየቀኑ ስለምለቅ የደወል ምልክቷን በመጫን በየጊዜው እንዲደርሱ ያድርጉ። እንዲሁም subscribe አድርጋችሁ ቤተሰብ የሆናችሁ እጅግ በጣም አመሰግናለሁኝ። ቻናሌ በፍጥነት እንዲያድግ እየረዳችሁኝ ስለሆነ ከልብ አመሰግናለሁኝ። ቪዲዮን አይታችሁ ከወደዳችሁት like እና share ማድረጉን አይርሱ። እንዲሁም comment section ኑ ላይ ሀሳብ አስተያየቱን በነጻነት የመግለጽ መብት አለው። ይሄ ይጨመር፣ ይሄ ይቀነስ የሚሉትን ነገሮች በሙላ comment ላይ ያስቀምጡልኝ። በቀጥታ ወደ ቪዲዮ። እሺ፣ ቀደም ሲል እንደተናገርኩት እንግዲህ ዛሬ ይዤላችሁ የመጣሁት አምስቱ ሴት ልጅ በግልጽ የማትናገራቸው ግን የሚመቿትን ነገሮችን ነው ይዤላችሁ የመጣሁት። እነዚህ ቪዲዮዎች የምሰራው እንዲሁም ይሄ ቻናል የተመሰረተው በዋነኝነት በእኛ በሀገራችን እንዲሁም በአንዳንድ ቦታዎች ላይ ስለ ፍቅር ጉዳይ እንደዚህ አድርጊልኝ፣ እንደዚህ አድርግልኝ ብሎ የመነጋገር ባህሉ ያን ያህልም እምብዛም ስላልሆነ፣ በተለይም ደግሞ ሴት ልጆች እንደዚህ አድርጉልኝ፣ እንደዚህ ልትሆንልኝ እፈልጋለሁ ብሎ መናገርን ብዙም አንደፍርም። ስለዚህ እኛ ካደረግነው ጥናት የተነሳ ብዙ research ኦችን ካደረግኩኝ በኋላ ሴት ልጅ የምትፈልጋቸውን ግን የማትጠይቃቸውን አምስቱ ነገሮች ይዤላችሁ መጥቻለሁ። ስለዚህ እነዚህን አምስቱ ነገሮች ተረድታችሁ ፍቅረኛ ምን እንደምትፈልግ፣ ይሄ ብቻ አይደለም፣ አምስት ነገር ብቻ አይደለም፣ ግን በዋነኝነት የሚያስፈልጉትን ነገሮች ነው። እነዚህን አምስቱ ነገሮች ካደረክላት ከዛ በኋላ ሌሎቹ የተቀሩት ነገሮች ደግሞ ራስህ ቀስ በቀስ ማድረግ የምትችላቸው እንደ ማድረግ እንዳለብህ የሚሰሙ ነገሮች ስለሆነ እነዚህን አምስት ዋና ነገሮችን ነው ይዤላችሁ የመጣሁት። ስለዚህ ፍቅረኛህን ምን እንደምትፈልግ እነዚህ ነገሮች ካደረክላት በኋላ የምትፈልገውን ነገር ማወቅ ትችላለህ ማለት ነው። የፍቅር ግንኙነትህን በጣም ደስተኛ የሆነ ትዳር ግንኙነትህ በጣም ደስተኛና ጤናማ የሆነ ትዳር አጋር የትዳር ግንኙነት እንዲኖራችሁ መርዳት ትችላለህ ማለት ነው። ስለዚህ አሁን በቀጥታ ወደ አንደኛው ሴቶች የምትፈልጋቸውን ግን በግልጽ ማትነግራቸው ነገሮች ሲሄድ፣ አንደኛው እንደምትወዳት በተደጋጋሚ እንድትነግራት ትፈልጋለች። በእኛ በሀገራችን ያልተለመደው ነገር ቢኖር ይሄ ነው። በቃ እንደምወዳት already ታውቃለች አይደል እንዴ? ስለዚህ ምን አስሬ ነገር መናገሬ ምን ያስፈልጋል፣ ምን ይጠቅማል የሚል አስተሳሰብ በብዛት ይታያል። ብዙ ሰዎችንም ሳነጋግር የሚሉኝ ይሄንን ነው። ምክንያቱም በቃ ስለምወዳት ነው እኮ አብሬያት ያለሁት፣ ስለዚህ እንደምወዳት መናገሬ ምን ይጠቅማል ምናምን የሚል እንደዚህ አይነት ነገሮችን ብዙ ሰው እንደዚህ አይነት አስተሳሰብ አለው። ግን ይሄ አይደለም። በየጊዜው ሴት ልጅ በተለያዩ ነገሮች የሆነ ነገር ስታደርግልህ፣ ሲከፋት፣ ምን በጣም በብዙ ነገሮች እንደምትወዳት እንድትነግራት ትፈልጋለች። በቃ ምክንያቱም የመጠራጠርም ነገር ሊኖር ይችላል። ምናልባት አይወደኝም እንደዚህ አይነት ስሜት በውስጧ ሊያድር የሚችልበት አጋጣሚ ሲኖር፣ በቃ ብዙን ጊዜ ለምሳሌ ትዳር ውስጥ ከገባች በኋላ ራሷን የመጣል ወደ ልጆቿ ምናምን የመሆን ጊዜ አለ። ያኔ አንተ እሷ እንደምትወዳት ሁሌም ልትነግራት ይገባል። በየትኛውም እሷ ስላማረች ወይ የሆነ ነገር ስለዘነጠች ምናምን ብቻ ሳይሆን በቃ ውስጧን ነው፣ አንቺ ውስጣዊ ውበትሽን ነው የምወድልሽ የሚለውን ነገር ሁሌ እንድታሳያት ትፈልጋለች። እና ሁሌ እንደምትወዳት የምትነግራት ከሆነ እሷ በእጥፉ ነው የምታደርግልህ ማለት ነው። እሷ በእጥፉን ትወድሃለች። አንተ እንደምትወዳት ስትነግራት እሷ ደግሞ እጥፉን ትወድሃለች ማለት ነው። ስለዚህ አንደኛው እንደምትወዳት ሁሌም ልትነግራት ይገባል። ይሄ እንደውም በአንደኛው ደረጃ ላይ የማስቀምጠው በጣም ትልቁ ነገር ነው። በሁለተኛ ደረጃ ላይ የማስቀምጠው በምትገናኙበት ጊዜ የተለያዩ እንክብካቤዎች እንድታደርግላት ትፈልጋለች። ለምሳሌ አብራችሁ እየሄዳችሁ የሆነ ሆቴል ልትገቡ ስትሉ ወይ የሆነ ነገር ልታደርጉ ስትሉ በር ዝግ የሆነ በሩን አንተ እንድትከፍትላት፣ ከፍተህ ግቢ ብትላት፣ መኪናም ካለ እንደዚሁ መኪና ውስጥ ስትገቡ ብትከፍትላት በሩን፣ የተለያዩ የውጭ ፊልሞች ላይ የምናያቸውን እንክብካቤዎች አሉ አይደል? እነሱ ረቀቅ ያለ የተራቀቁ ስለሆኑ ብዙ ነገሮችን ቀድመውን ሄደዋል፣ ብዙ ነገሮችን ያውቃሉ። ስለዚህ ነው እነዛ ነገሮች የሚያደርጉት። ያ በቃ የጎበዝ ወይም ደስ የሚል ወንድ ባህሪ ነው።
ሴት ለሴት እንክብካቤ ማሳየት በፍጹም አንተን የወደክ ወይ ይሄ ዝም ብለህ ተራ የሆንክ ሰው እንዳልሆንክ ያሳያል እንጂ በፍጹም አንተ በቃ ተራ ነህ ከሷ በታች የሆንክ አይነት ሰው እንዲሰማህ አያደርግህም፣ ሊያደርግህ አይገባም። እንደውም በጣም የምትገርም ከሌሎች የተለየህ ወንድ መሆንህን ነው የሚያሳየው። የአንተ እንክብካቤ በጣም ብዙ ነገሮች አሉ እኛ ጋር ያልተለመደ ግን በውጭ ሀገራቶች በጣም ብዙ የሚደረጉ። ለምሳሌ በጣም ከቀላል እግሯን ብታጥብላት በደከማት ጊዜ፣ ምግብ ብትሰራ፣ የሆነ ነገር በቃ ብዙ ነገሮች አሉ ማድረግ፣ እሷን ማገዝ፣ መንከባከብ፣ ጠዋት ላይ ደክሟት ምናምን ከሆነ የተኛችው ጠዋት ስትነሳ ቁርስ ሰርተህ ብትጠብቃት፣ እነዚህ ነገሮች አንተ ምን ያህል ለእሷ እንደምታስብላት እንደምታፈቅራት የሚያሳየው ጥቃቅን ግን ለእሷ በጣም ትልቅ የሆነ ቦታ ልትሰጥህ እንድትችል የሚያደርግህ ነገሮች ናቸው። ስለዚህ በፍጹም እሷን በየጊዜው መንከባከብ እንዳለብህ ልትረሳ አይገባም። በተለይ በደከማት በውስጣዊም ሊሆን ይችላል ውጫዊም። ለምሳሌ ውጫዊ ስል ከስራ ደክሟት ምናምን ሊሆን ይችላል። ውስጣዊ ስል ደግሞ ብዙ ነገር አለ። ድብርት ውስጥ ስትሆን የውስጥ ዝም ብሎ የሚደክም ድካም አለ። በቃ ያለምንም ስራ ግን አእምሮህ ከመድከሙ የተነሳ ከብዙ አይነት ጭንቀት በብዙ አይነት ድብርት አእምሮአችን ሲደክም ያኔ የምንፈልገው እንክብካቤ አለ። ስለዚህ እነዛን እንክብካቤ ማድረግን በፍጹም እንዳትረሳ። ሶስተኛ፣ የሆነ ችግር ያለ ከመሰለ ልትጠይቃት ይገባል። ሁሌም ቢሆን ፊቷ ላይ የሚነበብ ነገር አለ አይደል? በተለይ በፍቅር ግንኙነት በዘፈኖችም በተለያዩ ነገሮችም እንሰማለን። ከፊት ላይ ፍቅረኛችን የፍቅር አጋራችን ከፊታችን ላይ የሚያነበው ነገር አለ። ከፊታችን ደስታችንንም ሀዘናችንንም ከፊታችን አይቶ ማወቅ የሚያስችለው የሰጠው ነገር አለ ፍቅረኛችን ማለት ነው፣ እውነተኛ የፍቅር አጋራችን። ስለዚህ ያንን ነገር አንተ ከተረዳ ጥሩ ነገር እንደሌለ የሆነ መጥፎ ነገር እንዳለ ከተሰማ እሷን መጠየቅ ይገባሃል። ሁሌም ምን እንደተፈጠረ በቃ አንዴ ብቻ ምን ነው ብሎ ሳይሆን ምን እንደተፈጠረ በተለያየ አጋጣሚ መጠየቅ። ከዛም በኋላ እሷ ግን በቃ ልትነግርህ ማትፈልግ ከሆነ በተደጋጋሚ ጠይቃት ማትነግርህ ከሆነ ግን ልትነግርህ የምትፈልገው አይነት ችግር አለመሆኑን ተረድተህ እሷን ልትረዳት ነው የሚገባው እንጂ እንዴ በቃ እንዴት አትነግሪኝም እኔ ፍቅር አጋርሽ አይደለሁ ምናምን ልትል አይገባም። ምክንያቱም ምንም ያህል የፍቅር አጋርም ብትሆን ለፍቅር አጋርም የማይነገር ነገር አለ። የግል የሆኑ ጉዳዮች አሉ። የግል ጉዳይ ከሆነ ልትነግርህ የማትፈልግ ከሆነ ይህንን ተረድተህ ደግሞ እሷን በቃ ማቀፍ ማባበል ምንም ነገር እንደ በቃ እኔ ያለሁልሽ የሚለውን አይነት ስሜት እንዲያድርባት ልታረግ ይገባል እንጂ በፍጹም ልትከራከራት እንዴ ንገሪኝ የፍቅር አጋርሽ አይደለሁ ብለህ ተጭነሃት ጭራሽ ከችግሯ ላይ ሌላ ችግር ልትፈጥርባት አይገባም። ተረድተሃት እሺ ጥሩ በቃ ልትነግሪኝ የማትፈልጊ ከሆነ ችግር የለውም እረዳሻለሁኝ። ስለዚህ ግን እኔ አለሁልሽ በቃ የትኛውንም ነገር እንዳደርግልሽ የምትፈልጊውን ነገር በሙሉ ልትጠይቂኝ ትችያለሽ። በየትኛውም ጊዜም አንቺን ችግርሽን ለመስማት እኔ ዝግጁ ነኝ። በምትፈልጊው ሰዓት ላይ መነጋገር እንችላለን ብለህ አቅፈህ እሷን ሊያዝናና እሷን ፈታ ሊያደርግ የሚችልን ነገር ማድረግ ይገባሃል እንጂ በፍጹም ልትጫናት አይገባም። ይሄንን እሷ የምትፈልጋቸው ነገሮች ናቸው። በአራተኛ ደረጃ ላይ ያስቀመጥኩት surprise እንድታረጋት ትፈልጋለች። ሴት ልጅ ብር ትወዳለች፣ ሴት ልጅ እንደዚህ የሚለው concept የመጣው እንደውም ከዚህ ይመስለኛል። Surprise መደረግን እንወዳለን። አዎ፣ ግን surprise ማድረግ ስልክ ስራ ላይኖርህ ይችላል። ሁሌም ሰው የተሟላ ህይወት ይኖራል ማለት አይደለም። መቸገር ማጣት ያለ ነው። ስራ ሳይኖር ብር ላይኖርህ ይችላል። ብር በሌለኝ ሰዓት ታዲያ እኔ እንዴት ነው ትልቅ ሆቴል መወስዳት እንደዚህ የሚል አይነት አስተሳሰብ በፍጹም ሊኖርህ አይገባም። ሴት ልጅ surprise እንድታደርጋት የምትፈልገው ለእሷ ምን ያህል እንደምታስብላት ለማወቅ ብቻ እንጂ ለእሷ እሷ እንድትደሰት እንደምትፈልግ ለማወቅ እንጂ ያንተን የገንዘብ መጠን ፈልጋ ወይም ይሄ ውድ ሽቶ ምናምን ፈልጋ አይደለም። እሷ የምትፈልገው ምን ያህል እንደምታስብላት ነው። ከፈለክ በጣም በርካሽ ትናንሽ ነገሮች ሽንኩርት ምናምን ገዝተህ ራስህ ቤት ውስጥ ሰርተህ ራሱ ቤት ውስጥ በቃ ባለች ነገር ሻማ አብርተህ ምን ብለህ ብትጠብቃት ከዚህ surprise ብታደርጋት ይሄ ለእሷ በጣም ትልቅ ነገር ነው እንጂ የግድ ይሄ ቅንጡ ቦታዎች፣ ቅንጡ ሆቴል፣ ቅንጡ መኪና ምን ልትገዛላት አይደለም የምትፈልገው። ይሄን በጣም ልትረዳው ይገባል። ሲቀጥል ሁሌ የት እንድወስድሽ ትፈልጊያለሽ፣ የት እንሂድ የት እንሂድ ከምትላት አዲስ ነገር ማስሞከር ልመድ። ምናልባት ባይመቻትስ ባትወደውስ የሚል አስተሳሰብ እንኳን ካደረብህ ዛሬ የት ብወስድሽ ደስ ይልሻል፣ ዛሬ ምን ብናደርግ ደስ ይልሻል ማለት እንደዚህ እንደዚህ ስትልህ okay በቃ እሺ እዛ እንሂድ ልውሰድሽ ምናምን እንጂ ሁሌ በቃ አንቺ የፈለግሽው ቦታ እንሄዳለን እሺ ችግር የለውም ምናምን ሳይሆን በቃ ምናልባት እሷ የምትፈልገውን ለማወቅ ከፈለክ እንደዚሁ እወስድሻለሁ ሳይሆን የት ብንሆን ደስ ይልሽ ነበር ዛሬ እንደዚህ እንደዚህ የሚል የሆነ የጎንዮሽ ጥያቄ እንጂ ቀጥታ የት እንሂድ ብላ እንትን ማለት የለብህም። በቃ የማታውቀው ቦታ ብትወስዳት፣ የተለያዩ አዲስ ነገሮችን ማስሞከርን ብታስለምዳት ትወዳለች። እና ምክንያቱም ሁሌ አንተ እሷ ብቻ እንድትመራህ አትፈልግም። በቃ እሷ የምታውቀው ቦታ ሁሌ እሷ እንትን የምትልበት ሁሌ ቦታ የምትወስድ ከሆነ ብዙም ደስ አይላትም። አንተ የምታውቀው አንተ ደግሞ ደስ ይላል ብለህ የምታስበው ቦታ አዲስ ነገሮችን ማስሞከርን ልመድ። በአምስተኛና በመጨረሻ የያዝኩት ደግሞ በምታስፈልጋት ጊዜ ሁሌም አብረሃት መሆንን ነው። ይሄ በጣም ዋነኛው ነው። እዚህ ጋር ስደረድር ከ1 እስከ 5 ብዬ ስደረድር እኔ አምስተኛው ትንሽ አንደኛው ትልቅ ነው ማለት አይደለም። አምስቱም እጅግ በጣም አስፈላጊ ነገሮች ናቸው እና ይሄ አምስተኛውም ደረጃ ላይ ያስቀመጥኩት በጣም አስፈላጊ ነገር ነው። በምታስፈልጋት ጊዜ ሁሌም አብረሃት መሆንህን ልታሳያት ይገባል እንጂ በፍጹም ልትርቃት አይገባም። እንደ እሷ አይ ተው አትምጣ ምናምን ልምጣ አይ አትምጣ ካለች ምናልባት አንተን እንዳታስቸግርህ ስለፈለገች ሊሆን ይችላል እንጂ ይሄኔ በእውነትም በጣም የምትፈልግህ ሊሆን ይችላል። ስለዚህ መሄድ በቃ እሷን ማገዝ፣ እሷ እንዳለህላት እንድታውቅ ማድረግ አለብህ። ለእሷ እንደ ሁሌ የፈለገችው ነገር እንደምታደርግላት በችግሯም በሀዘኗም በደስታም በየትኛውም ጊዜ ላይ አብራት መሆን እንደምትችል ልታሳያት ይገባል። ይሄ ነው ትክክለኛ የፍቅር አጋር መሆን ማለት እንጂ አፈቅርሻለሁ እወድሻለሁ ስላልካት ብቻ ሳይሆን የፍቅርን ግንኙነት ዋነኛው ሚስጥር እኮ አጋር መፈለግ ነው አይደለ? ሀዘንን፣ ደስታን፣ ሁሉንም ነገር አብሮን እኩል የሚጋራንን ሰው ነው የምንፈልገው። ስለዚህ እንደዛ እንደምትጋራ በሀዘኗም በደስታም ሁሌም አብረሃት የምትሆን እንደሆንክ፣ በየትኛውም በችግሯም በሁሉም ነገሯ በማግኘቷም በማጣቷም በችግሯም ሰዓት ላይ ሁሌም አብረሃት እንደሆንክ ማሳየት አለብህ። እና ይሄንን ነው በአምስተኛ ደረጃ ላይ ላሳስብ የምፈልገው ነገር። እንዲሁም አምስቱ ምልክቶች አምስቱ ነገሮች ይሄንን ናቸው። ለአሁን ያገኘኋቸው research ሳረግ እንዲሁም የተለያዩ ሰዎችን ስጠይቅ ያገኘኋቸው አምስቱ ነገሮች ይሄንን ይመስሉ ነበረ። በቀጣይ በሌላ ቪዲዮ እስከምንገናኝ ምናልባትም ደግሞ እዚሁ ርዕስ ላይ ሌሎች ተጨማሪ ነገሮችን ካገኘሁኝ በ part 2 ወይም ክፍል 2 ብዬ እቀጥልበታለሁኝ። እስከዛ ድረስ ግን ነገ በሰላም ያደርሰንና ነገ ደግሞ በአዲስ ርዕስ እንደምንገናኝ ተስፋ አደርጋለሁኝ። እስከዛ የኤዲ ሚዲያ ቻናልን subscribe በማድረግ የኤዲ ሚዲያ ቻናል ቤተሰብ መሆኑን አይርሱ። ቤተሰብ የሆናችሁ እጅግ በጣም አመሰግናለሁ። እንደነዚህ አይነት ጠቃሚ ቪዲዮዎች እንድሰራ እያበረታታችሁኝ እየረዳችሁኝ ስለሆነ እጅግ በጣም አመሰግናለሁኝ። እንዲሁም ደግሞ ቪዲዮን ከወደዳችሁት like እና share ማድረጉን አይርሱ። Comment section ላይ የፈለጉትን ሀሳብ የመግለጽ መብት አሉት። አመሰግናለሁኝ። እስከ ነገ በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት።